तेरी आंखें भूल भुलैया, बातें हैं भूल भुलैया, तेरे सपनों की गलियों में।
እንደሚታወቀው ወይም ብዙ ጊዜ ስለ አክሼ ኩማር በተነሳ ሰዓት ላይ በተደጋጋሚ የሚወራ አንድ ነገር አለ። እሱ ምንድነው? ወደ ኢንዱስትሪ ከገባ ጀምሮ አክሼ ኩማር በትወናው እጅግ በጣም ይናቅና ዝቅ ዝቅ ያደረጉት የነበረ actor
बावरा मन राह ताके तरसे रे।
ነው። እንደዛም ሆኖ ግን በስራው በልፋቱ ተጣጥሮ ዛሬ ላይ የደረሰበት ደረጃ ማንም actor እዚህ መድረስ ህልሙ ነው የሚባል ደረጃ ነው። የዚህም ደግሞ ትልቁ ምክንያቱ አክሼ ኩማር የመጀመሪያ ፊልሙን ከሰራ በኋላ ለረጅም ጊዜ 16 ፊልሞች flop ሆኖበት ነበር፣ ወይም ደግሞ hit የሆነ ፊልም አንድም አልሰራም ነበር። በዛ ሰዓት ላይም የተለያዩ አይነት አስተያየቶችን አስተናግዷል። የተለያዩ actress ኦችም actor ኦችም አብረውት ለመስራት ፈቃደኛ ያልሆኑበትም የሆኑበትም ገጠመኝ ነበር። ግን አስባችሁታል? እስከ ዛሬ ድረስ ይህን ያህል ዓመት በስራ ከ30 ዓመት በላይ በፊልም ስራ ላይ ቆይቶ ጎን ለጎን ደግሞ በጣም ብዙ actor ኦች actress ኦች አብረውት ሰርተዋል። በጣም ብዙዎቹ አብረውት ዝነኛ የሆኑ፣ የተሳካላቸው፣ ስራቸውን በደንብ ያሳዩ ምርጥ actor ኦች ሆነው አሳይተውናል። ግን አንድ actress ልብ ብላችሁ ከሆነ አብረው ፊልም አልሰሩም። እሷም ራኒ ሙከርጂ
मुझे कुछ तुमसे है कहना।
कह दो ना, कह दो ना।
उसे हंसना भी होगा, उसे रोना भी होगा।
ናት። ራኒ ሙከርጂ ወደ ፊልም ኢንዱስትሪ ከገባች ጀምሮ ከአክሼ ኩማር ጋር ምንም ፊልም አልሰራችም። ምክንያቱም ደግሞ አንድ ቀን ላይ የተፈጠረ አለመግባባት ወይም ደግሞ ቅይም ነበረ። አክሼ ኩማር ስራው ባስፈለገው ሰዓት ላይ ራኒ አልሰራም ያለች ሲሆን ወደፊት ደግሞ ሄዶ አክሼ ኩማር በጣም ስኬታማ ከሆነ በኋላ ራኒ በድጋሚ ከአክሼ ጋር መስራት ግድ ሆኖባት ፈልጋ ነበር። የዛን ጊዜም ያንኑ በቀሉን በደንብ ተበቅሏታል የተባለ ያህል ነው፣ ወይም መልስ ሰጥቷታል። ስለዚህ ለዛሬ እንግዲህ በቦሊውድ ጸብ ፕሮግራማችን የምናየው ያ ግጭት ምን ነበረ፣ በምን ተጀመረ፣ መጨረሻውስ በምን ተቋጨ የሚለውን ለማየት እንሞክራለን። ሙሉ ቪዲዮ ማየት እንዳትረሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። ከዛ በተጨማሪ ለቤቱ አዲስ ሆናችሁ subscribe አድርጉ፣ ለጓደኞቻችሁም share አድርጉ። ወደ ፕሮግራሙ እንግባ። አክሼ ኩማር እንደሚታወቀው ከ1991 ጀምሮ ወደ ፊልም ኢንዱስትሪ ከገባ ጀምሮ ማለት ይቻላል C grade የሆኑ የወረዱ ፊልሞችን እየሰራ ቀስ በቀስ እድገትን እያሳየ B grade ም A grade የተባሉ ፊልሞችን የመስራት ትልቅ አቅም እንዳለው በደንብ አሳይቷል። ግን እስከዛ ድረስ በጣም ብዙ flop የሆኑ ፊልሞችን አሳልፏል። በጣም በብዛትም ስሙ ጠፍቷል። ከ action ና ከዝላይ ሌላ ምንም ነገር አይችልም እየተባለ ሲናቅ የነበረ actor ነው። ግን በስራና በጥረቱ በደንብ ስራውን አሳይቶ ኢንዱስትሪ ላይ ቁጥር አንድ actor የሚባልበት ደረጃ ሁሉ እስከ መድረስ ደርሷል። ወይንም ደግሞ በቦሊውድ በፊልም ኢንዱስትሪ ላይ ከፍተኛ ክፍያ ከሚከፈላቸው actor ኦች ተርታ ከፊት ለፊት ስሙ የሚጠራ actor መሆን ችሏል። ከዛም በተጨማሪ ደግሞ ፊልሞቹ በላይ በላይ ስኬታማ መሆን ችሏል። ይሄ ሁሉ የልፋትና የጥረት ውጤቱ ለመሆኑ ስራዎቹ ይመሰክራሉ። ግን አክሼ ኩማር ከዚህ ሁሉ ከስኬቱ ጀርባ በጣም ብዙ የውድቀት ታሪክ አብሮት እንዳለ በተደጋጋሚ የተገለጸ ነገር ነው። ከውድቀት በኋላም የተነሳበት አነሳስ ለሁሉም ትምህርት የሚሆን ነው።
एक जमाना था जब हम भी गरीब हुआ करते थे। रातों रात करोड़पति हो गए हम।
रातों रात करोड़पति?
अमीरों की स्कीम मेरे हाथ लगी है। 25 दिन में पैसा डबल।
ዛሬም ድረስ እንዲያውም እንደሚባለው Three Khans ኦች አንደኛ ለመሆን በሚያደርጉት ትግል ላይ አክሼ ኩማር ከጎን ገብቶ ሁል ጊዜ ተወዳዳሪ ተፎካካሪ የሆነ ፉክክራቸውን የበለጠ አጡፎተዋል የተባለ actor ነው። እንደሚታወቀው የአክሼ ኩማር ተፎካካሪዎች ጎን ለጎን አንድ ፊልም በአመት ለመስራት በጣም ተቸግረው ይሰራሉ የሚባልበት ላይ አክሼ ኩማር ግን እንደሚታወቀው ሶስትና አራት ፊልሞችን በጣም በቀላሉ የመስራት አቅም አለው። ስለዚህ በዚህ በስራ ህይወቱም በጣም ብዙ actress ኦች አብሮት የሰሩ ሲሆን ራኒ ግን አልሰራችም ነበረ። ምን ነበረ የሚለውን ለማየት ስንሞክር ደግሞ ጉዳዩ የሚጀምረው 1999 ዓ.ም. ላይ ነው። ተኑጃ ቸዳ ሰንገርሽ የተሰኘ ፊልም አዘጋጅታ ነበረ። እዚህ ፊልም ላይም የሚሰራላት actor እያፈላለገች በነበረ ሰዓት ላይ ብዙ actor ኦች ፊልሙን ለመስራት ፈቃደኛ አልሆኑም። ምክንያቱም በፊልሙ ላይ የነበረው የመሪ ተዋናዩ ቦታ ያን ያህል ጠበቅ ያለ ጠንከር ያለ አልነበረም። መሪ ተዋናዩ የሴቷ part ሰፋ ያለ ነው። በዛ ሰዓትም ጉዳዩ አክሼ ኩማር ጋር እንደደረሰ ይህን ፊልም ለመስራት ፈቃደኛ ሆነ። የዛን ጊዜ ተኑጃም ሴት ተዋናይ ፍለጋ ጀመረች። በሰዓቱም ደግሞ ራኒ ሙከርጂን አናገረቻት ፊልሙ እንድትሰራላት። በሰዓቱም ራኒ ሙከርጂ ራጃ ኪ ባራትን የሰራችበት ሰዓት ነበረ። እንዲሁም በተደጋጋሚ እየሰራች የነበረችው B grade የሆኑ ፊልሞች ነበሩ። ከዛ ግን 1998 ላይ ራኒ ሙከርጂ ኩች ኩች ሆታ የተሰኘውን ፊልም ከሰራች በኋላ በአንድ ጊዜ ተፈላጊነቷ ጨመረ፣ ዋጋዋም አደገ። አክሼ ኩማር ደግሞ በሰዓቱ ፊልሞቹ flop እየሆኑበት ነበረ። በጣም መጥፎ ጊዜ እያሳለፈ የነበረበት ሰዓት ነው። በዛም ምክንያት ራኒ ሙከርጂ ከአክሼ ኩማር ጋር አብሮ ፊልም ለመስራት እምቢ አለች፣ ፍቃደኛ አልሆነችም። እንዲያውም ኩች ኩች ሆታ ሃይ ስኬታማ ከሆነ በኋላ ከአሚርና ከሰልማን ጋር የተለያዩ ፊልሞችን ለመስራት ወደፊት የፈረመች ሲሆን ከአክሼ ኩማር ጋር ግን ፊልም ለመስራት እምቢ አለች። ከዛ ሌላም አንድ ፊልም አለ፣ ቪክረም በት ያዘጋጀው 1999 ላይ ሊወጣ የነበረ፣ እንዲያውም ቀረጻውን ጀምሯል፣ አጋምሷል የተባለ ያህል የነበረ በጣም የተወራ ፊልም ነበር። ርዕሱ ሙላቃት ይባላል። በፊልሙ ላይም አክሼ ኩማርና ራኒ ሙከርጂ ይተውኑበታል የተባለ ሲሆን ፊልሙ በሰዓቱ እጅግ በጣም የተወራለትና አነጋጋሪ የነበረ ነው። ግን እንደዛም ሆኖ በመጨረሻ ቀረጻውን አክሼ ኩማር ብቻውን ከተቀረጸ በኋላ በተራው የራኒ ሙከርጂ በደረሰ ሰዓት ላይ ምክንያቱ ይሄ ነው ብለው አይበሉ እንጂ በመጨረሻ ላይ ራኒ ሙከርጂ ለቀረጻ አለመገኘቷን አንዳንድ የወጡ መረጃዎች ያሳያሉ። ይህም ማለት ፊልሙን ከነጭራሹ ሙሉ ለሙሉ አልሰራም ብላ የተጀመረ ፊልም ትታ መሄድ ችላለች። በመቀጠልም በ2002 ዓ.ም. አክሼ ኩማር የፈረመው አዋራ ፓገል ዲዋና የተሰኘ ፊልም ነበር። በድጋሚ እዚህ ፊልም ላይ መሪ ተዋናይ እንድትሆን ሴቷን ራኒ ሙከርጂ እንድትተውን አናገራት። ያም ደግሞ ትልቁ ምክንያቱ በሰዓቱም እሷ ራኒ አሁንም በድጋሚ እምቢ አለች። የዚህም ደግሞ ትልቁ ምክንያቱ በሰዓቱ ከትልልቅ አክተሮች ጋር በትልልቅ በጀት የተሰሩ ትልልቅ ፊልሞችን እየሰራች ነበረ። እነዛም ፊልሞች ደግሞ solo ሆና የምትሰራበት ስለሆነ ወይም ይሄኛው multi starrer ነው፣ ያኛው ግን በቃ መሪ ተዋናዮቹ ወንድና ሴት ሁለት ብቻ ናቸው። እንዲያውም ወዲያው እምቢ ካለችው በኋላ ሳቲያና ቸልቴ ቸልቴን እየሰራች ነበረ። ስለዚህ ከአክሼ ኩማር ጋር በድጋሚ multi starrer የሆነውን ፊልም አዋራ ፓገል ዲዋናን አልሰራም ብላ እምቢ አለች። ከዚያም ቀጥለው 27 ዓመተ ምህረት ደረሰ። ራኒ ሙከርጂን በላይ በላይ ሰራቻቸው የነበረ ፊልሞች ታራራምፓም፣ ቶራ ፒያር፣ ቶራ ማጂክ፣ ላጋ ቹነሪ ሜ ዳግ፣ እነዚህ ሁሉ ፊልሞቿ በጣም በሚያስጠላ ሁኔታ flop ሆኑባት። ስለዚህ በድጋሚ ራኒ ሙከርጂ እጅግ በጣም አስቸጋሪ የሚባል ደረጃ ላይ በስራ ህይወቷ ላይ ማለት ነው አስጨናቂ ደረጃ ላይ ደርሳ ነበር። በሰዓቱ ደግሞ አክሼ ኩማር እኔ ከተባለ አክሼ ኩማር በስራ ህይወቱ እጅግ በጣም ስኬታማ የሆነበትና top የተባለበት ሰዓት ነበረ። ምክንያቱም በዛ ሰዓት ላይ የሱ ፊልሞች ዌልካም፣ ነመስቴ ለንደን፣ ሄ ቤቢ፣ ባገም ባግ ሁሉም እጅግ በጣም super hit የሆነበት ሰዓት ነበረ። የዛኔም በሰዓቱ ከያሽራጅ ጋር ቅርርብ ስላላት በቀጣይ የምትሰራው ፊልም ላይ ከአክሼ ኩማር ጋር መስራት እንደምትፈልግ ግልጽ አደረገች። ምክንያቱም መለስ ብለን ብናየው ፕሪያንካ ቾፕራ፣ ካትሪና ኬፍ እና ቪዲያ ባለን የመሰሉ በሰዓቱ የነበሩ ተፎካካሪዎቿ በአጠቃላይ የስራ ህይወታቸው በደንብ የጠነከረውና የተቃናው በአክሼ ኩማር ምክንያት ወይም ከሱ ጋር በላይ በላይ በሰሩት ፊልም ምክንያት መሆኑን በደንብ ስለገባት አሁን ከአክሼ ኩማር ጋር መስራት እንደምትፈልግ ይፋ አደረገች። የዛኔም ያሽራጅ ፊልምስ አክሼ ኩማርን ወደ ቢሮ ከጠራው በኋላ ሁለት ፊልሞች አብሮ እንዲሰራ ጠየቀው። አንደኛው ፊልም ከከሪና ካፑር ጋር ተሸን የተሰኘው ፊልም ሲሆን ሁለተኛው ፊልም ደግሞ ከራኒ ሙከርጂ ጋር ነበረ። ተሸንን ከከሪና ጋር ስለሆነ ለመስራት ፈቃደኛ ሆነ። ሁለተኛው ግን ራኒ ሙከርጂ እንዳለችበት ከሰማ በኋላ አክሼ ኩማር በጭራሽ እንደማይሰራ ለያሽራጅ ፊልምስ አሳወቀው። በመጨረሻም ፊልሙ መሰራቱ አልቀረም፣ ለእይታ በቅቷል። ያ ፊልምም ዲል ቦሌ ሀሪባ የተሰኘው ፊልም ነው። የጭንቅ ጭንቅ አማራጭ ስለሌላት ራኒ ሙከርጂ በፊልሙ ላይ ሻሂድ ካፑር እንዲተውንበት ፈቃደኛ ሆናለች። ቢሆንም ግን በሚያሳዝን ሁኔታ ሁለቱም የያሽራጅ ፊልሞች flop ሆኖ ነው ያለፉት ወይም ከስረዋል። ስለዚህ እንግዲህ በዛ ሰዓት ላይ አክሼ ኩማር ራኒ ባስፈለገችው ሰዓት ላይ እምቢ ብላ እንደነበረ ሁሉ ራኒ ሙከርጂም አክሼ ኩማር ዝናውና ስሙ እጅግ በጣም ባስፈለጋት ሰዓት ላይ እምቢ ብሎ ተበቅሏታል። ሁለቱም ከዛ በኋላ ምንም አይነት ፊልም ላይ እስከ ዛሬ ድረስ አብረው ሊሰሩ አልቻሉም፣ አላየናቸውም ማለት ይቻላል። የዚህ ሁሉ ትልቁ ምክንያት ዋና መነሻው እንግዲህ ይሄን ይመስላል። በእርግጥ ራኒ ሙከርጂና የአክሼ ኩማር ሚስት ትዊንክል ከና ጥሩ ጓደኛ ናቸው። እንዲያውም የአክሼ ባለቤት የሆነችው ትዊንክል ከና የራኒ የቤቷን interior decoration የሰራችላትም እሷ ናት። ግን የፈለገ ቢሆን እኛ ተመልካቾች ነን። ይሄ የቆየ መቃረናቸውን አቁመው አሁን በድጋሚ አንድ ጥሩ ፊልም ላይ ሁለቱንም ብናያቸው አሪፍ ነው ብዬ ላለሁ። ምን ትላላችሁ እናንተስ? ልብ ብላችሁ ነበረ ሁለቱ አብረው ፊልም አለመስራታቸውን? በእርግጥ ልክ እንደዚህ ያለ መግባባት ተፈጥሮ ብዙ ፊልሞችን አብረው ያልሰሩ አክተሮች መኖራቸው ግልጽ ነው። ግን በብዛት ደግሞ ስናይ አንዳንድ ጊዜ ዳይሬክተሮች ስላልመረጧቸው ለ character ኡ በቂ ስላልሆኑ ያልሰሩ ብዙ አሉ። ግን መለስ ብለን በምናይ ሰዓት ላይ ግጭት ካለ፣ አለመግባባት ካለ እንደዚህ የሚሰሙ interesting የሆኑ ለየት ያሉ ታሪክ ያላቸው ነገር ካለ ይዤላችሁ ለመቅረብ እጣጣራለሁ፣ እሞክራለሁ። እንዴት አገኛችሁት? ጥፋተኛ ማን ነው ትላላችሁ? በእርግጥ በስራ ህይወት ላይ እንደዚህ አይነት ግጭት የሚያጋጥም ቢሆንም ግን አንዱ ጥፋት ሊኖርበት ይችላል። እናንተ የማን ጥፋት ታያችሁ? ለዛሬ የነበረኝ የቦሊውድ ጸብ ፕሮግራም በዚህ አጠናቅቃለሁኝ። ያላችሁን ሀሳብ አስተያየት በ comment ግለጹ። ቪዲዮ like አድርጉ፣ እንዲሁም አዲስ የሆናችሁ subscribe አድርጉ። ለጓደኞቻችሁም share በማድረግ የቻናሉን ቁጥር ተካፋዮች ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ አመሰግናለሁ። ደህና ሁኑ። Bye bye።
हुक्म का इक्का बस, लाखों का सिक्का बस और जवान।